ሰላም ጤና ይስጥልኝ ውድ የደቡብ ሜድ ተከታታዮች፣ ዛሬ በየቀኑ ፌጦን ብንመገብ፣ የፌጦ ዘሮችን ብንጠቀም በሰውነታችን ላይ ምን አይነት የጤና ለውጦች ይከሰታሉ የሚለውን እንመለከታለን። የፌጦን የጤና በረከቶች። መጪውን አዲስ ዓመት በፌጦ ፍት ለመቀበል ተዘጋጅተዋል። እነዚህ ጥቃቅን ቀይ ቡናማ ዘሮች አይተን እናውቅ? ምናልባትም ሁላችንም የምናውቅ በየሱቁ በርካሽ ስለሚሰጡ አሳንሰን ልናያቸው እንችላለን። መጠናቸውን አቅልለን አንመልከት። ምክንያቱም በየቀኑ አንድ የሻይ ማንኪያ ብቻ መመገብ ጤና ባላሰብነውና ባልተመለከትነው መንገድ ሊለውጡ ይችላሉ። በዚህ ቪዲዮ ውስጥ በየቀኑ ፌጦ ዘሮችን ብንጠቀም በሰውነታችን ላይ ምን አይነት የተለያዩ ለውጦችን ሊያስከትሉ ይችላሉ የሚለውን እንመለከት። እንዲሁም ደግሞ በተጨማሪም እንዴት በቤታችን ውስጥ በቀላሉ አዘጋጅተን መጠቀም እንችላለን የሚለውን እንመለከታለን። በዚህ ቪዲዮ ውስጥ ካዘጋጀናቸው የጤና ጥቅሞችና የጤና በረከቶች ውስጥ ቁጥር 1 ላይ የምናገኘው ፌጦ በሁሉም ንጥረ ነገሮች የበለጸገ ነው። በሁለተኛ ደረጃ ደግሞ ለእያንዳንዱ የሰውነት ክፍሎችና ለእያንዳንዱ የሰውነት ኦርጋናችን የሚሰጠውን የጤና ጥቅም፣ የፌጦ ጥቅሞች፣ እንዲሁም ደግሞ ፌጦ በቤት ውስጥ እንዴት በቀላሉ ማዘጋጀትና መጠቀም እንደሚቻል፣ እንዲሁም ደግሞ በአራተኝነትና በመጨረሻም ቅድመ ጥንቃቄ፣ እንዲሁም ደግሞ ፌጦ ለእነማን አይመከርም፣ እነማን የለባቸው የሚሉትን እናያለን። ከሁሉ በፊት እንደተለመደው የደቡብ ሜድ ስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ ነኝ። እንደተለመደው ከሁሉ በፊት ደቡብ ሜድን subscribe፣ share ማድረግ እንዳይረሳ። ቀጥል ፌጦ ምንድነው ከሚለው፣ ፌጦ በሳይንሳዊ አጠራሩ Psidium sativum የተባሉ ክሬም ዘሮች ውስጥ የሚመደብ ነው። በአካባቢ በአገራችን ፌጦ ተብሎ የሚጠራው ይህ እጽዋት ከተመሳሳይ እጽዋቶች ለየት የሚያደርገው በውስጡ ያለው የክሬም ይዘቱ። ይህም ክሬም ይዘቱ በተለያዩ ሀገራት በፍጥነት በማደግና ደግሞ ለምግብነት ተቀላቅሎ ሊውል የሚችል ግን ብዙዎች የማያውቁት ዝርያ ነው። ስንቀጥል ቁጥር 1 ላይ የምናገኘው ከፌጦ የጤና በረከቶች ውስጥ ፌጦ በሁሉም ንጥረ ነገር የበለጸገ፣ በተለይም በብረት፣ በካልሽየም እና ማግኒዥየም፣ በፋይበር፣ በ omega 3፣ በፕሮቲንና አሚኖ አሲዶች እንዲሁም ደግሞ በቫይታሚኖች የበለጸገ። ስንቀጥል ብረት፣ በፌጦ ያለው ብረት ጥቅሙ ምንድነው ሲባል ለደም ማነስና ለኃይሉም ደግሞ ካልሽየምና ማግኔዥየም በፌጦ የሚገኘው ጥቅማቸው ምንድነው ሲባል ለአጥንት ጥንካሬና ለጥርሶች፣ እንዲሁም ደግሞ ስንቀጥል በፌጦ ውስጥ ያለው የፋይበር ይዘት ደግሞ ለስለስ ያለ የምግብ መፈጨት እንዲሁም ደግሞ ለ digestive system በጣም ወሳኝ ነው ማለት ነው። ስንቀጥል ደግሞ በፌጦ ውስጥ ያለው omega 3 ቅባቶች ጥቅማቸው ምንድነው ሲባል ለልብና ለአንጎል ጤና በጣም ወሳኝ፣ እንዲሁም ደግሞ በፌጦ ውስጥ የሚገኙት አሚኖ አሲዶችና ፕሮቲኖች ጥቅማቸው ምንድነው ሲባል ለጡንቻዎች ጥገና፣ እንዲሁም ደግሞ በፌጦ ውስጥ የሚገኘው ቫይታሚኖች ጥቅማቸው ምንድነው ሲባል በተለይ ቫይታሚን ኤ፣ ሲ እና ኢ በውስጡ ያለው እዚህ ደግሞ ለበሽታ ለመከላከልና የሚያበረታ እንዲሁም ደግሞ ቆዳችን ብሩህ እንዲሆን የሚረዱ ናቸው። እነዚህ ስንቀጥል ፌጦ እነዚህ ንጥረ ነገሮች በመላው ሰውነታችን የሚሰራ በ multi ቫይታሚኖች የበለጸገ ነው ማለት ነው። ምንም አይነት የሚቀረው ቫይታሚን በውስጡ የለም። ስለዚህ ፌጦ የ multivitamin power house ነው ተብሎ ይጠራል ማለት ነው። ስንቀጥል በሁለተኛ ደረጃ ደግሞ ልናገኝ የምንችለው ፌጦ ለእያንዳንዱ ሰውነት አካላት የሚሰጣት ጥቅሞች ስንመለከት በየቀኑ ብንመገባቸው ፌጦ በሰውነታችን ላይ ምን አይነት ለውጦችን ሊያስከትል ይችላል የሚለውን ከፋፍለን ስንመለከት ፌጦና የአንጎል እንዲሁም ደግሞ ለነርቭ ስርዓታችን የሚሰጡ የጤና ጥቅሞችን ስንመለከት የፌጦ ዘር ውስጥ የሚገኙ omega 3 ቅባት አሲዶች የአንጎል ሴሎች ወይም ደግሞ የ brain ሴሎችን ያጠናክራል፣ በነርቮች መካከል ያለን ግንኙነት ያሻሽላል። እንዲሁም ደግሞ antioxidant ነት ባህሪ ስላለው የአንጎል tissue ዎችን ከጉዳት ይጠብቃል። እንዲሁም ደግሞ የማስታወስ ችሎታን ይጨምራል። እንዲሁም ደግሞ ጭንቀትን ይቀንሳል። በዕለታዊ አጠቃቀም ትኩረትን፣ መማርን፣ ስሜትን ያሻሽላል ማለት ነው። ለአእምሯችን ብንጠቀም የሚሰጠን ጥቅሞች። ከልብ ጋር በተያያዘ መልኩ ደግሞ ፌጦ የልብና የደም ዝውውርን ያሻሽላል። ውስጥ ያለው omega 3 እና ፋይበር መጥፎ ኮሌስትሮልን LDL ን ይቀንሳል። ጥሩ ኮሌስትሮል HDL ን ያሻሽላል። በውስጡ ያለው ፖታሺየም ይዘቱ ደግሞ የደም ስሮችን ያዝናናል፣ የደም ግፊትን ለመቆጣጠር ይረዳል። ብረቱ ደግሞ በውስጡ ያለው iron ይዘት ደግሞ የደም ውስጥ ያለውን ኦክሲጂን አቅርቦትን ያሻሽላል፣ የደም ማነስንና ድካምን ይከላከላል። ፌጦና የሳምባና የመተንፈሻ አካላት ጋር በተያያዘ መልኩ ደግሞ ፌጦ የሚሰጠን የጤና ጥቅሞችን ስንመለከት በባህላዊ መንገድ ለአስም፣ ለሳል መድኃኒት ሆኖ ሲያገለግል ኖሯል። ከመተንፈሻ ቱቦዎች ውስጥ የሚገኙትን ነጭ ለማጽዳት ወይም ደግሞ ከሰውነታችን ውስጥ ያለውን የዝልግልጉን ጉንፋን ሲይዘን የሚያስቸግረን ለማጽዳት ውህዱ በጣም ጠቃሚ ነው ማለት ነው። በሰውነታችን እንዲሁም ደግሞ በመተንፈሻ አካላት ላይ የሚያጋጥመውን እብጠት ወይም ደግሞ የሰውነት መቆጣት ይቀንሳል፣ የመተንፈሻ ቀለል ያደርጋል ማለት ነው። ፌጦና የምግብ መፈጨት ወይም ደግሞ ከ gastric ጋር በተያያዘ ደግሞ ከፍተኛ ፋይበር ይዘቱ የምግብ መፈጨትን ለስላሳ ያደርጋል፣ የሆድ ድርቀትን ይከላከላል፣ የአንጀት ባክቴሪያዎችን ይደግፋል። በተለየ መልኩ ደግሞ መለስተኛ ቅመም ያለው ውህድ ምግብ መፈጨት የሚረዱ ኢንዛይሞች።
በውስጡ ያበረታል። ይህም የምግብ መፈጨትን፣ የምግብ መፈራረስን እንዲሁም ደግሞ የአንጀት absorption ይረዳል። በሞቀ ውሃ ሲወሰድ በተለይ የሆድ እብጠትን፣ የምግብ አለመፈጨትን ሊቀንስ ይችላል። እንቀጥል። ከአጥንትና ከጡንቻዎች እንዲሁም ደግሞ ከመገጣጠሚያዎች ጋር ከላይ ከአጥንት ጋር በተያያዘ ፌጦ ከሚሰጠን የጤና ጥቅሞች ውስጥ ደግሞ ካልሽየም፣ ማግኔዥየም እና የአጥንትን ያጠናክራል። የ osteoporosis ን እንዲሁም ደግሞ የ osteoporosis ን ወይም ደግሞ የአጥንት inflammation ን፣ የመገጣጠሚያ ላይ የሚገጥም inflammation፣ ፕሮቲን እና አሚኖ በአካል እንቅስቃሴ ደግሞ የአካል ብቃት እንቅስቃሴ በኋላ ጡንቾችን ለማገገም ይረዳል። በጸረ ባክቴሪያነት እንዲሁም ደግሞ በጸረ ብግነት ባህሪው መገጣጠሚያዎች ላይ የሚገጥሙትን ሙሉ ህመሞችን ለማስወገድ አቅም አለው። ስንቀጥል ከሆርሞንና ከስነ ተዋልዶ ጋር በተያያዘ ደግሞ ፌጦን ስንመለከት የሴት ሆርሞኖችን ሚዛን ለመጠበቅ፣ መደበኛ ያልሆነ የወር አበባን ለመቆጣጠር ይረዳል። በባህላዊ መልኩ የወር አበባን ለመቆጣጠርና ሚዛኑን ለመጠበቅ ጊዜውን ጠብቆ እንዲመጣ በባህላዊ ሕክምና ላይ ይጠቀሙታል ማለት ነው። እንዲሁም ደግሞ በውስጡ ያለው የ galactic ህብረት ወይም ደግሞ ከ lactic acid ጋር በተያያዘ ደግሞ በሚያጠቡ እናቶች ላይ የወተት ምርት መቀነስ ካለ የወተት ምርትን ለመጨመር በጣም ወሳኝ ነው ማለት ነው። በተለያዩ ምግቦች ጋር ቀላቅሎ ቢጠቀሙት የወተት ምርትን ለመጨመር ለአጥቢ እናቶች በጣም ወሳኝ ነው ማለት ነው። በወንዶችና በሴቶች መራቢያ ሆርሞኖች በመደገፍ የመራባት ስርዓትን ያሻሽላል። ልጅ ለመውለድ ፍላጎት ላላቸው በጣም ጠቃሚ ነው ማለት ነው። ከቆዳና ከፀጉር ጋር በተያያዘ ፌጦ ከሚሰጠን የጤና ጥቅሞች ውስጥ ደግሞ በቫይታሚን ኢ ቆዳን ይመግባል፣ ድርቀትን ይከላከላል። ደም የቆዳ እንዲሁም ደግሞ በወጣትነት ላይ የቆዳ መጨማደድ የሚያስቸግረን ከሆነ ቆዳችን ለማጥራት፣ ቆዳችን ለመለጠጥ በጣም ወሳኝ ነው ማለት ነው። ወጣታማ እንድንሆን ይረዳል ማለት ነው። የፀጉር ስርን ያጠናክራል፣ የፀጉር መርገፍን ይቀንሳል፣ እና ተፈጥሯዊ ብርሃንን ያበረታል። ቆዳችን በተፈጥሮ እንዲያንጸባርቅ ይጠቅማል ማለት ነው። ባለው antioxidant ነት ከብጉርና ከቆዳ መሸነፍን መሸብሸብን ይከላከላል ማለት ነው። በአጠቃላይ የበሽታ መከላከልና አጠቃላይ የሰውነት ጥበቃ ጋር በተያያዘ ደግሞ ፌጦ በቫይታሚን ሲ antioxidant ነት ደግሞ ጉንፋንን፣ ብርድን ተከትሎ የሚመጣውን ሳል፣ ኢንፌክሽኖችን ለመከላከል አቅምን ያጠናክራል። ደግሞ ጉበትን ለማጽዳት፣ የደምን ለማጣራት፣ በጉበት ያለው ደም ስሮችን ለማጽዳት የጉበት ስራን ይደግፋል ማለት ነው። ይህም ተጨማሪ በተለይም ለተማሪዎች፣ ለሰራተኞችና ለአጥቢ ለሆኑ እናቶች በጣም ጥሩ ያደርገዋል ማለት ነው። በሶስተኛ ደረጃ ደግሞ በቤት ውስጥ እንዴት ማዘጋጀትና መጠቀም ይቻላል የሚለውን ስናይ በቤት ውስጥ በተለያየ መልኩ መጠቀምና ማዘጋጀት ይቻላል። በተለይም የንጹህ ውሃ አፍልተን በፍሬውን ደግሞ የተፈጨውን አንድ ሻይ ፌጦ ዘፍዝፎ በማሳደር ጠዋት ላይ በባዶ ሆድ መጠጣት የሆድን ያጸዳል፣ ጉልበትን ይጨምራል፣ እንዲሁም ደግሞ የመንጨትን ያሻሽላል። ሁለተኛ በቤት ውስጥ እንዴት ማዘጋጀት ይቻላል ሲባል ከወተትና ከማር ጋር ማደባለቅ፣ አንድ የሻይ ማንኪያ የፈጩ ደግሞ ፍሬውን ብቻ በጽዳት በመልቀም የሻይ አንድ ላይ ከማሩ ጋር ከአንድ ሻይ ማንኪያውን ከተፈጨው ፌጦ ጋር ወይም ደግሞ የተፈጨውን የፌጦ ዘር ከአንድ ሻይ ማንኪያ ማር ጋር በመቀላቀል በመደባለቅ በማዋሃድ ለደም ማነስ፣ ለድካም እንዲሁም ደግሞ ለአጥንት ጥንካሬ ፍጹም መፍትሄ ነው ማለት ነው። በሶስተኛ ደረጃ ደግሞ በቤት ውስጥ እንዴት ማዘጋጀት ይቻላል ሲባል በሾርባ ወይም ደግሞ በገንፎ መልክ የተፈጨውን ከምግብ ጋር በማደባለቅ ወይም ደግሞ በምግብ ላይ በመነስነስ ወይም ደግሞ በሾርባ መልክ በማፍላት እንዲሁም ደግሞ ከገንፎ ጋር በመስራት ምግቦች ላይ በመነስነስ ምግቡን በንጥረ ነገሮች የበለጸገ ማድረግ ይቻላል ማለት ነው። በአራተኛ ደረጃ ደግሞ ለለስላሳ ማበረታቻ ወይም ደግሞ ለአንጀት መፈጨት እንዴት መጠቀም ይቻላል እንዲሁም ደግሞ ከምግቦች ጋር እንዴት ማዋሃድ ይቻላል ሲባል እንደ ሙዝ ወይም ደግሞ ማንጎ ካሉ ፍራፍሬዎች ላይ በመቀላቀል የደረቁትን ፍሬዎች ለልጆች፣ ለወጣቶች ለእድገት በጣም ወሳኝ ነው ማለት ነው። እንዲወፍሩ ለሚፈልጉ ሰዎች እንዲሁም ደግሞ ለልጆች በተለይም ለወጣቶች ጉልበትን ለመጨመር ለእድገታቸው በጣም ወሳኝ ነው ማለት ከሙዝ በማንጎዎች ላይ ደባልቆ አብሮ ፈጭቶ በመጠቀም ማለት ነው። በአምስተኛ ደረጃ ደግሞ ለጥሩ ቆዳ እንዲሁም ደግሞ ለፀጉር ጋር በተያያዘ እንዴት ይቻላል ሲባል መጀመሪያ ላይ በመፍጨት እንፈጫለን። ከዛም በማንተክተክ ካንተከተክ በኋላ ደግሞ በሶስት ደረጃ በማቀዝቀዝ፣ በአራተኛ ደረጃ ደግሞ ያቀዘቀዝነውን በማጣረር ወይም ደግሞ በማጥለል ከወይራ ዘይት ወይም ደግሞ ከ aloe vera ዘይቶች በመቀላቀል ለፀጉር እንዲሁም ደግሞ ለቆዳችን በመቀባት ፀጉራችንና ቆዳችን መንከባከብ ይቻላል ማለት ነው። ከነዚህ ቅባቶች ጋር በማደባለቅ እንዴት ጥቅሙ ምን ይመስላል ሲባል የፀጉር ስር ያጠናክራል፣ ደረቅ ቆዳን በተፈጥሮ መንገድ ለመገንባት ለማለስለስ ያገለግላል ማለት ነው። እንግዲህ እዚህ ጋር ጥንቃቄ ማድረግ የሚገባን ከመጠን በላይ በቀን ከ1 እስከ 2 ሻይ ማንኪያ በላይ መጠቀም የሆድ ድርቀትን፣ ተቅማጥን ሊያስከትል ይችላል። እንዲሁም ደግሞ እንደ ቅድመ ጥንቃቄ እነማን መጠቀም የለባቸውም ሲባል ምንም እንኳን ተፈጥሯዊ ቢሆንም ፌጦ ያስታውሱ፣ በተለይ ለነፍሰ ጡር እናቶች ከፍተኛ መጠን ያለው መድኃኒት ማስወገድ እንዳለባቸው ይታወቃል። እንዲሁም ደግሞ ፌጦን ከመጠን በላይ መጠቀም የማህፀን መኮማተር ወይም ደግሞ ያለ ጊዜ ውርጃ ሊያስከትል ይችላል። የማህፀንን ያለ ወትሮ uterine contraction ሊያስከትል ስለሚችል ማለት ነው። ዝቅተኛ ደም ግፊት ላለባቸው ሰዎች ደግሞ በጥንቃቄና በአንድ ማንኪያ በላይ መጠቀም አይመከርም ማለት ነው። እንዲሁም ደግሞ ስር የሰደደ የልብ ህመም ላለባቸው ደግሞ ማማከር ይኖርብናል ከመጠቀማችን በፊት። እንግዲህ ከሁሉ ከላይ ከጠቀስናቸው በተጨማሪ በየቀኑ ዘሮችን ብንበላ በሰውነታችን ላይ ምን አይነት ለውጦች ይከሰታሉ የሚለውን ለአጥንት፣ ለልብ፣ ለፀጉር እንዲሁም ደግሞ ለተለያዩ የሰውነት ክፍሎቻችን የሚሰጠንን የጤና ጥቅሞች አይተናል። ደቡብ ሜድን አመሰግናል። መልካም ቆይታ፣ መልካም ጊዜ።